የመከላከያ ሰራዊት ከመቼውም ጊዜ በላቀ መልኩ በሚሰጠው ትዕዛዝ አስፈላጊውን እርምጃ ለመውሰድ ዝግጁ መሆኑን አረጋግጠዋል። ጠቅላይ ኤታማዦር ሹሙ ለኢትዮጵያ ዜና አገልግሎት በሰጡት መግለጫ የታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በስኬት በመጠናቀቁ ለመላው የኢትዮጵያ ሕዝብ እንኳን ደስ አላችሁ ብለዋል። ኢትዮጵያውያን የግድቡን ግንባታ የህልውና ጉዳይ አድርገው በልዩ ትኩረት እንደሚከታተሉት የገለጹት ጄኔራል ብርሃኑ የሁለተኛው ዙር ሙሌት በስኬት መጠናቀቁ የኢትዮጵያውያንን ድል አድራጊነት ያበሰረ ነው ብለውታል። ኢትዮጵያ ማንንም ሀገር የመጉዳት ፍላጎትና ዓላማ እንደሌላት ገልጸው የግድቡ የውሃ ሙሌትም ይህንን በተግባር ያረጋገጠ መሆኑንም አብራርተዋል።
ዛሬ የድል ቀን ነው። ሁለተኛ ዙር ውሃ ሙሌት ሞልተን ለህዝባችን በማሳየታችን፣ ለሱዳንም ግብፅንም እንደማይጎዳ ማሳየታችን የድል ቀን ነው። ውሃው አሁን ሞልቷል። በአጠቃላይ ከህዳሴ ግድብ ጋር በተያያዘ በጣም የኢትዮጵያን ህዝብ በአይነ ቁራኛ የሚከታተለው የነበረ አጀንዳ ነው። የህልውና ጉዳይ ነው። የኢትዮጵያ ህዝብ የህልውና ጉዳዩ ዛሬ የተጠበቀበት ቀን ነው። የሌሎቹም ህልውና ያልተነካበት ቀን ነው። ስለዚህ እንኳን ደስ አላችሁ ለማለት እፈልጋለሁ።
ጠቅላይ ኤታማዦር ሹሙ አክለውም የህወሓት አሸባሪ ቡድን በከፍተኛ እብሪት የተደራጀ ጦር በመያዝ ኢትዮጵያን ለማፍረስ በለኮሰው እሳት ራሱ መቃጠሉን የገለጹት፣ መንግስት የኢትዮጵያን ህልውና ለማስጠበቅ በወሰደው ህግ የማስከበር እርምጃ የአሸባሪ ቡድኑን መንግስታዊ መዋቅር ከማፍረስ ባሻገር በበርካታ የቡድኑ ቁልፍ አመራር አባላት ላይ እርምጃ በመውሰድ ስኬታማ ኦፕሬሽን ማከናወኑም አስታውሰዋል። 48 የሚሆኑ የአሸባሪ ቡድኑን አመራር አባላት ደግሞ በህግ ቁጥጥር ስር ውለው የክስ ሂደታቸውን እየተከታተሉ ነው ብለዋል።
ይሄን ሁሉ አገራዊ ትርምስ የፈጠረው TPLF የሚባል ኃይል አፍርሰናል። ይሄንን የሚያስተባብር የነበረ መንግስት፣ የክልሉ መንግስት ፈርሷል። አመራሮች ግማሾቹ ተገለዋል። ከ46 በላይ በቁጥጥር ስር ውለው ለፍርድ ቀርበዋል።
መንግስት በችግር ውስጥ ላሉ የትግራይ ክልል ነዋሪዎች አስፈላጊውን የሰብአዊ ድጋፍ እንዲደርስና ገበሬውም ወደ እርሻ ስራ እንዲሰማራ የተናጠል ተኩስ አቁም ማወጁን ተከትሎ ሰራዊቱ ከትግራይ ክልል መውጣቱንም ጄኔራል ብርሃኑ ተናግረዋል። ነገር ግን አሸባሪው የህወሓት ቡድን መንግስት ለትግራይ ህዝብ የሰጠውን የጥሞና ጊዜ በመጠቀም ትንኮሳዎችን እያደረገ መሆኑን ጠቅሰዋል። ይህም ቡድኑ ለትግራይ ህዝብ ደንታ ቢስ መሆኑንና ህዝቡን ለከፋ ችግር ለመዳረግ ቆርጦ መነሳቱን አመላካች መሆኑን ገልጸዋል። አሸባሪ ቡድኑ ኢትዮጵያን ለማፍረስ ሲኦል ድረስ እንሄዳለን በሚል የሚያሰራጨው ከንቱ ፉከራ የትግራይ ህዝብን ይበልጥ ወደ ከፋ ችግር እንደሚወስደው ነው የተናገሩት። በመሆኑም የትግራይ ህዝብ ይህንን በመገንዘብ የአሸባሪ ቡድኑን በቃ ሊለው ይገባል ብለዋል።
የትግራይ ህዝብ በዚህ እድል መጠቀም አለበት። በቃ ማለት አለበት። ለጁንታው ማለት ነው። በቃ እስከዛሬ የከተታችሁን መቀመቅ ይበቃችኋል። ከዚህ በላይ ወደ የትኛው ሲኦል ነው የምትወስዱን ማለት አለበት። ሲኦልም ደርሰን እንመለሳለን የሚል መፈክር የሞኞች መፈክር ነው። ትክክል አይደለም። ሲኦል ለብቻው መግባት የፈለገ ራሱ ይግባ እንጂ ህዝብ ይዞ መግባት የለበትም። ይሄ በጣም እብሪተኛ የሆነ፣ ለህዝብ የማያስብ አይነት መፈክር ነው። በዚህ መፈክር የሚንበረከክ ደካማ የለም። እኛ ሲኦል ባንገባም ከሲኦል በመለስ ሲኦል መግባት የፈለገውን ሲኦል ለማስገባት ዝግጁ ነን።
አሸባሪ ቡድኑ ትንኮሳዎችን የሚቀጥል ከሆነም ሰራዊቱ ከመንግስት በሚሰጠው ትዕዛዝ መሰረት አስፈላጊውን እርምጃ ለመውሰድ ዝግጁ መሆኑን አረጋግጠዋል። የሀገር መከላከያ ሰራዊት ከመቼውም ጊዜ በላቀ መልኩ በጠንካራ ቁመና ላይ ይገኛልም ብለዋል ጠቅላይ ኤታማዦር ሹሙ።
እንደምንሰማው አይነት ፉከራ የሚቀጥል ከሆነ፣ እንደምንሰማው አይነት ሁሉንም ነገር በጉልበት ለማሟላት እና ለማሳካት የሚፈለግ ከሆነ የመከላከያ ሰራዊታችን እጅግ በጣም እንዳውም ከመጀመሪያው ጊዜ ጦርነቱን ስንጀምር ከነበረው ደረጃ በላይ ጠንካራ ነው። የውጊያ ልምድ ያለው ነው። በደንብ የታጠቀ ነው። በጁንታ ላይ ጥላቻ ያለው ነው። መንግስት ትዕዛዝ ነው የሚጠብቀው። የመንግስት ትዕዛዝ ነው የሚጠብቀው። ችግሩ አሁን ባለበት ደረጃ የማይገታ ከሆነ፣ ወደ ቀልቧቸው የማይመለሱ ከሆነ ያው እንደለመድነው ማድረጋችን አይቀርም።